ልክ እንደኔ ፊልምን ከቤት ውጪ በሲኒማ መመልከት እንደ ቅንጦት የምታዩ ሰዎች ካላችሁም አሁን የማሳያችሁ ስድስት ሲኒማ ቤቶች ፊልምን በሲኒማ ቤቶች መመልከት የሚያዘወትሩ ሰዎች እንደ ቅንጦት የሚያዩአቸውን እንዲያዩአቸውም የሚያደርጉ ከተለምዶ ውጭ የሆኑ አስገራሚ ቴክኖሎጂ ብሎም አስገራሚ አሰራር ያላቸውን የሲኒማ አዳራሾችን እያስቃኟችሁ እስከ ቪዲዮ ማብቂያ አብረን እንቆያለን። ስድስተኛ፣ IMAX Dome Theater። ፊልምን ያለ virtual reality እቦታው ሆነን አንገታችንን ከግራ ወደ ቀኝ ከላይ ወደ ታች እያዞርን መመልከት የመጪው ዘመን የ cinematic ቴክኖሎጂ ሆኗል። በዚህ ሲኒማ ቤት ለመጀመሪያ ጊዜ ገብቶ አስፈሪ ፊልም የተመለከተ ሰው የሚወጣው በእግሩ ሳይሆን በቃሬዛ ነው። ይህ ቴክኖሎጂ IMAX Dome ወይንም ደግሞ አልማማክስ ይሰኛል። በዚህ ሲኒማ አዳራሽ screen ኑ 180 ዲግሪ ሲሆን ከምስል ጥራቱ በዘለለም ከፍተኛ የሆነ የድምፅ ጥራት አለው። IMAX ከሲኒማነት በዘለለ ካሜራ ውስጥ የምናገኘው format ሲሆን በሰለጠኑት ሀገራት ዘንድ ጥራት ያላቸው ምስሎች አሊያም ድምጾች በ IMAX format ይቀረጻሉ። IMAX ሲኒማ መሀል ላይ ክፍተት ባላቸው መቀመጫዎች መካከል በሚገኝ ፕሮጀክተር ፊልም የሚያሳይ የ motion detection ን ያካተተ በእውኑ ዓለም ወጥተን ፊልምን ቦታው ሆነን እየተመለከትን ያክል እንዲሰማን የሚያደርግ ከ screen ኑ ጀርባ በተለያዩ ቦታዎች speaker የተገጠሙለት ሲሆን በዓለማችን ላይ የ IMAX Dome ሲኒማ በ60 ሀገራት ብቻ ይገኛል። አምስተኛ፣ Hot Tub ሲኒማ። የአሁኑ የሲኒማ አዳራሽ ከቴክኖሎጂው ይልቅ ተዝናኖት ላይ ያተኮረ፣ ተመልካቾች በሙቅ አሊያም በቀዝቃዛ ውሃ እየተቀቀሉ የሚወዱትን ፊልም ያለ ከልካይ የሚኮመኩሙበት ስፍራ ነው። ሶስትና ከዛ በላይ ሰዎችን የሚያስተናግድ ሲሆን ተመልካቾች ከጓደኞቻቸው አሊያም ከቤተሰቦቻቸው ጋር ሆነው ይመለከታሉ። አስባችሁታል? የ horror ፊልም ተመልክቶ ፍርሃቱን መቆጣጠር የማይችለው ጓደኛችሁ ሽንቱን ቢያመልጠው? የሲኒማ አዳራሹ በዩኬ የሚገኝ ሲሆን ተመልካቾች ምቾታቸው ተጠብቆላቸው ያሻቸውን እየበሉና እየጠጡ በሲኒማ አዳራሹ ይዝናናሉ። ከዚያም በተጨማሪ ተመልካቾች በገንዳ ውስጥ ሆነው ከሲኒማ አዳራሹ ውጪ rooftop ወይንም ደግሞ በ outdoor ላይ የመረጡትን ፊልሞች ይመለከታሉ። አራተኛ፣ 4DX። የቴክኖሎጂ ልሂቃን የሚባሉት ኮሪያውያኖቹ ስላስተዋወቁት ስለ 4DX cinematic ቴክኖሎጂ ከማውራቴ በፊት ስለ 4D የተወሰነ ልበላችሁ። 4D የ 2D እና የ 3D combination ሲሆን 2D ማለት flat ወይንም ጠፍጣፋ ምስልን የሚሰጠን፣ 3D ደግሞ የአንድን ምስል አቅጣጫ በሶስት ጎን ማየት የሚያስችለን ነው። የ 4D ቴክኖሎጂ ደግሞ የሁለቱ ውህድ የሆነ አንድን ምስል በሁሉም አቅጣጫ እያፈራረቀ የሚያሳየን ከእውኑ ዓለም ጋር ተቀራራቢነት ያለው ቴክኖሎጂ ነው። 4DX ደግሞ ሲኒማ ሲሆን ከፊልሙ ድርጊቶች ጋር ተመሳሳይነት ያላቸው 21 effect ኦችን በሲኒማ አዳራሹ ይለቃል። በዚህም መቀመጫዎቹ ይንቀጠቀጣሉ። ንፋሶች፣ የተለያዩ ጠረኖች፣ ጭሶች እንዲሁም ደግሞ ቅዝቃዜዎች፣ ሙቀት፣ እንደ snow ያሉ ነገሮችም ሳይቀር ከተለምዶ ውጭ የሆነ የሲኒማ አዳራሽ ነው። የሲኒማ አዳራሹ ከኮሪያ በዘለለ በዩኬና በአየርላንድ ይገኛል። ሶስተኛ፣ Sci-Fi Dine In Theater። ይህ የሲኒማ አዳራሽ መገኛው ፍሎሪዳ ያደረገ ሲሆን በ1950ዎቹ በብዛት አገልግሎት ይሰጡ የነበሩት መኪናዎች እንደ ሲኒማ ወንበር ሆነው በሲኒማ ውስጥ ይታያሉ። ታዳሚዎችም መኪናው ላይ ሆነው ከፊልሙ ታሪክ ጋር ግንኙነት ያላቸው ንፋሶች፣ ድምጾች እንዲሁም light ኦች ከተለያዩ አቅጣጫዎች ልክ እንደ 4DX እየተለቀቁባቸው የተለያዩ ስሜቶችን ከፊልሙ መንፈስ ጋር ያስተናግዳሉ። ታዳሚዎችም በተቀመጡበት ወንበር እንደ ሌሎች ሲኒማ ቤቶች ፈንዲሻ አሊያም ደግሞ ቺፕስ ሳይሆን የሚመገቡት እንደ በርገር፣ እንደ ሳንድዊች እንዲሁም ደግሞ ሌሎች አይነት ምግቦችን እየተመገቡ በርገር አሊያም ሌሎች ምግቦችን የመግዛት አቅም የሌለው ሰው ሆድ እያጮሁ ፊልማቸውን እንዲኮመኩሙ ፍቃድ ይሰጣቸዋል። ሁለተኛ፣ ሜታዲሮ ሲንቴርካ።
ይህ ሲኒማ ቤት መገኛውን በማድሪድ ስፔን ያደረገ ሜታዴሮ ሲቲካ የተሰኘ ዘርፈ ብዙ አዳራሽ ነው። አዳራሹ ከሀ እስከ ፐ በውብ መብራቶች ያሸበረቀ ማራኪ አዳራሽ ነው። ሴንቴካ በማድሪድ የተለያዩ ሀገርኛና ዓለም አቀፍ ፊልሞችን ከማሳየት ጀምሮ የተለያዩ ፌስቲቫሎችን ብሎም ዝግጅቶችን ያስተናግዳል። ከዛም በተጨማሪ አዳራሹ እንደ ኤግዚቢሽን ማዕከልም ወርክሾፖችንና የፊልም ቤተ መጻሕፍቶችን ጭምር ያካተተ ሲሆን የፊልም አድናቂዎችና ፈጣሪዎች መናኸሪያም ነው። በልዩ ሁኔታውና በተለያዩ ፕሮግራሞቹ ብሎም በማራኪ መብራቶቹ ማታዴሮ ሲቴካ የማድሪድ ዋና ከተማ መሀል ላሉ ጎብኚዎች ተለዋዋጭና መሳጭ የሲኒማ ተሞክሮችን ይሰጣል። አንደኛ፣ ኦሎምፒያ ሙዚክ ሄል። ፊልምን አልጋ ላይ ሆኖ መመልከት ሁላችንም ጋር ያለ በየቤታችን የምንከውነው ተግባር ነው። ነገር ግን ፊልምን በሲኒማ አዳራሽ ውስጥ አልጋ ላይ መመልከት አግራሞትን የሚጭር እንግዳ ክስተትም ነው። የኦሎምፒያ የሙዚቃ አዳራሽ በፓሪስ የሚገኝ ሲሆን ጥንታዊና ዘመን ተሻጋሪ አዳራሽ ቢሆንም ከቅርብ ዓመታት ወዲህ የፍራሽ ምርቶቻቸውን ለማስተዋወቅ ያለሙ ድርጅቶች ያቀረቡት ሀሳብ ተቀባይነትን አግኝቶ በምታዩት መልኩ ታዳሚዎች አልጋ ላይ ሆነው ከፊልም እስከ ሌሎች ዝግጅቶች ይታደማሉ። እንኳንም ዘንቦብሽ እንዲሉ እንኳን አልጋ ተጨምሮ መብራት ጠፍቶ እንኳን የምንሰማቸው ሲንግሎችን የሚያስነቡ አልባሌ ድምጾች በየሲኒማ አዳራሾቹ በርክተዋል። እኔ ግን ዛሬ ይዤላችሁ የመጣው ቪዲዮ ይሄን ይመስል ነበር። ሁላችሁም like፣ subscribe፣ share ማድረግ እንዳትረሱ። መልካም ጊዜ።